ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ማክሰኞ የማለዳ ስፖርት የመረጃ ሰዓታችንን እነሆ ልናካፍላችሁ በድጋሚ ተገናኘን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን የምናነሳ ይሆናል። ውድ ቤተሰቦቻችን፣ ከእነዚህ መካከል ዛሬ የሚደረጉ ጨዋታዎች አሉ። ዛሬ በዩኤፋ ኔሽንስ ሊግ፣ ከዛ በተጨማሪ ደግሞ በአፍሪካ ዋንጫ የማጣሪያ ጨዋታዎች ዛሬ ይደረጋሉ። እንዲሁም በላቲን አሜሪካም የሚደረጉ ጨዋታዎች አሉ። ዛሬ የ international break የመጨረሻ ቀን ነው የሚሆነው። ከዚህ በኋላ ለሚቀጥሉት 3 ወራት የሀገራት ጨዋታዎች የማይኖር ይሆናል። ዛሬ የመጨረሻ ጨዋታዎች ይደረጋሉ። ዛሬ የሚደረጉ ጨዋታዎችን እንጠቁማችኋለን። ከዛ በተጨማሪ የሀገራችን ብሔራዊ ቡድንም የአፍሪካ ዋንጫ ማጣሪያ የምድብ ስድስተኛ ጨዋታውን ዛሬ ምሽት 1 ሰዓት ላይ ያደርጋል። ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ኪንሻሳ ላይ የሚደረግ ጨዋታ ነው። የኢትዮጵያ ብሔራዊ ቡድን ከምድብ መውደቁን አረጋግጧል። ከዛሬው ጨዋታ ጋር አያይዘን ግን የምናነሳቸው ነጥቦች ይኖራሉ። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን እናመራና ትልልቆቹን የአውሮፓ ክለቦች እንመለከታለን። አርሰናል ከዝውውር ጉዳዮች ጋር በተያያዘ ስሙ በስፋት እየተነሳ ይገኛል። በተለይ በአጥቂ መስመርና በክንፍ መስመር ላይ የሚጫወቱ ተጫዋቾችን አርሰናል ማሳደዱን እንደጀመረ ነው ዘገባዎች የሚያሳዩት። ትናንትና ከተሰሙ መረጃዎች፣ በተለይ ትናንትና አመሻሹን በወጡ መረጃዎች ደግሞ አሁን ላይ የዩቬንቱስን አጥቂ ዱሻን ቭላሆቪችን የማስፈረም ፍላጎት እንዳላቸው የሚያሳዩ መረጃዎች አሉ። ከአርሰናል ጋር የተያዙ በርከት ያሉ ጉዳዮች እየወጡ ይገኛሉ። እነሱን ጉዳዮች በዛሬ ፕሮግራማችን ላይ እንዳሳለን። ማንቸስተር ዩናይትድም እንግዲህ በርከት ያሉ ዘገባዎች እየወጡበት የሚገኝ ክለብ ነው። ሌኒ ዩሮ እና ኮቢ ማይኑ አሁን ላይ ከጉዳታቸው አገግመው ለቀጣዩ ጨዋታ ምናልባት ቡድን ውስጥ ሊካተቱ እንደሚችሉ የሚያሳዩ ዘገባዎች ይወጣሉ። ሩበን አሞሪም ኮቢ ማይኑ እንግዲህ ወሳኙ ተጫዋች፣ እንዲሁ ሌኒ ዩሮም ቢሆን የቡድኑ ወሳኝ ተጫዋች ሊያደርጋቸው እንዳቀደ የሚያሳዩ ዘገባዎች እየወጡ ይገኛሉ። ከዝውውር ጉዳዮች ጋር በተያያዘም ማንቸስተር ዩናይትድ ስሙ እየተነሳ የሚገኝ ጉዳይ ነው። የሊሮይ ሳኔ ጉዳይ እየተነሳ ይገኛል። አሁን ላይ ደግሞ በአጥቂ መስመር ላይ እንግዲህ ቪክተር ዮከርሽን እንደሚፈልጉ ይታወቃል። ቪክተር ኦስሜንንም ከሚፈልጉ ክለቦች መካከል አንደኛው ሆኖ ብቅ እንዳለ ነው ማንቸስተር ዩናይትድ እየተገለጸ የሚገኘው። የተለያዩ ጉዳዮችን እናነሳለን። አሰልጣኝ ሩበን አሞሪም እንግዲህ ሊጠቀሙ ያሰቡትን እቅዶች የሚያሳዩ ዘገባዎች እየወጡ ይገኛሉ። ትልልቅ ሚዲያዎች እነዛን እየዘገቡ ነው የሚገኙት፣ እናነሳዋለን። ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ከስር ላይ በምትመለከቱት ስልክ ቁጥር ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ያላችሁንም ጥያቄዎች ልታደርሱን ትችላላችሁ። በ text ም በቴሌግራምም ከዛ በተጨማሪ እየደወላችሁም ሀሳቦቻችሁን ለምትሰጡን በሙሉ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። መልካም ቆይታን እንዲሆንላችሁ በአክብሮት ተመኘሁ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ከሀገር ውስጥ ሁለት ጉዳዮችን እናነሳለን። አንደኛው ከኢትዮጵያ ብሔራዊ ቡድን ጋር የተያዘ ጉዳይ ነው። በአፍሪካ ዋንጫ የማጣሪያ ውድድር ላይ እየተሳተፈ ይገኛል የኢትዮጵያ ብሔራዊ ቡድን። የምድብ ስድስተኛ ጨዋታውንም ዛሬ ምሽት የሚያደርግ ይሆናል። ዛሬ እንግዲህ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ነው ጨዋታውን የሚያደርገው። ምሽት 1 ሰዓት ላይ የሚደረግ መርሃ ግብር ነው። ኮንጎ ላይ እንግዲህ ኪንሻሳ ላይ የሚደረግ ጨዋታ ነው። ከዚህ ጨዋታ ውጪ በአፍሪካ ዋንጫ ማጣሪያ ሌሎችም ጨዋታዎች ይደረጋሉ። በተመሳሳይ ምድብ ታንዛኒያና ጊኒም እንዲሁ ጨዋታቸውን ያደርጋሉ። ሌላኛው ለማለፍ የሚፎካከሩ ሁለት ቡድኖች ናቸው። የኢትዮጵያ ብሔራዊ ቡድን ከዚህ ምድብ መውደቁን ቀደም ብሎ ያረጋገጠ ቡድን ሆኗል። እንግዲህ ዛሬ የማሟያ ጨዋታውን ነው የሚያደርገው፣ የምድብ ስድስተኛ ጨዋታውን። በዚህ ምድብ ታንዛኒያና ጊኒ ይጫወታሉ። ሌሎች ምድቦች ላይም ጨዋታዎች አሉ። ሞሪታኒያ ከኬፕ ቨርድ ጨዋታዋን ታደርጋለች። ግብጽ ከቦትስዋና፣ ሴራሊዮን ከዛምቢያ፣ ኮት ዲቮር ከቻድ እንዲሁ ደግሞ ጊኒ ቢሳው ከሞዛምቢክ፣ ማሊ ከኢስዋቲኒ፣ ኬንያ ከናሚቢያ፣ ካሜሮን ከዚምባብዌ፣ ኮንጎ ከዩጋንዳ፣ ሳውዝ አፍሪካ ከሳውዝ ሱዳን ጋር እንዲሁ ደግሞ ሴኔጋል እና ቡሩንዲ ዛሬ የሚያደርጓቸው ጨዋታዎች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። በዚሁ የጨዋታ ጥቆማዎቻችንን ከገለጽን አይቀር ዛሬ በአውሮፓ ኔሽንስ ሊግም የሚደረጉ ጨዋታ ጥቆማዎችን እናድርሳችሁ። ዛሬ የመጨረሻ ጨዋታዎች ናቸው የሚደረጉት። ምድብ አንድ ላይ አልቤኒያ ከዩክሬን ጋር ጨዋታዋን ታደርጋለች። ቼክ ሪፐብሊክና ጆርጂያም እንዲሁ ጨዋታቸውን ያደርጋሉ። ስሎቫኪያና ኢስቶኒያ፣ ከዛ በተጨማሪ ስዊድንና አዘርባይጃን በተመሳሳይ ምሽት 4 ሰዓት ከ45 ሲል የሚያደርጉት ጨዋታ ይጠበቃል። ምድብ ሁለት ላይ ማልታና አንዶራ የሚያደርጉት ጨዋታም ዛሬ ከሚደረጉ ጨዋታዎች መካከል ነው። ምድብ ሶስት ላይ እንዲሁ ቦስኒያና ሄርዞጎቪና ከኔዘርላንድስ ጋር ጨዋታቸውን ያደርጋሉ። ሃንጋሪና ጀርመንም እንዲሁ ሌላኛው ዛሬ የሚደረግ ተጠባቂው መርሃ ግብር ነው። ምድብ አራት ላይ ሞንቴኔግሮ ከተርኪ፣ ዌልስ ደግሞ ከአይስላንድ ጋር የሚያደርጉት ጨዋታ ዛሬ በአውሮፓ ኔሽንስ ሊግ የሚደረጉ ተጠባቂ ጨዋታዎች ናቸው።
ሌላኛው የሀገር ውስጥ መረጃችን ከአትሌቲክስ ጋር የተያዘ ጉዳይ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ከባለድርሻ አካላት ጋር የውይይት መድረክ እያደረገ እንደሆነ ይታወቃል። በዚህ መድረክ ላይ አንድ ቀልብን የገዛው ጉዳይ አለ ተብሏል። እሱም የአትሌት ደራርቱ ቱሉ ከዚህ በኋላ ስልጣን በቃኝ በማለት እንዲሁ በድጋሚ አልወዳደርም ማለቷ በርካቶችን አስገርሟል። ታዲያ በቀጣይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ማን ሊሆን ይችላል የሚለው ጥያቄ በርካቶች የሚያቀርቡት ጥያቄ ሆኗል። በዚህም የቀድሞ አትሌቶች ገብረ እግዚአብሔር ገብረ ማርያም፣ ስለሺ ስህን፣ አሰፋ መዝገቡ እንዲሁም ደግሞ አትሌት መሰረት ደፋር ወደ ኃላፊነት ለመምጣትም ስራዎችን መጀመራቸውን የተነገረው። አትሌት መሰረት ደፋር አዲስ አበባን ወክዬ ለምርጫ እወዳደራለሁ የሚል ሀሳብን በመያዝ እየተሯሯጠች እንደሆነም ነው መረጃዎች የደረሱት። እናም ከተሳካ ቀጣዩ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት መሰረት ደፋር ልትሆን ትችላለች የሚሉ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። የአፍሪካ ጉዳዮቻችንን ደግሞ እናንሳ። የ2024 የውድድር ዘመን የአፍሪካ ወይም ደግሞ የካፍ የአመቱ ምርጥ ተጫዋች አምስት እጩዎች ይፋ ተደርገዋል። በዚህ መሰረትም ሴሪሁ ጉራይሲ የቦሩሲያ ዶርትመንድ ተጫዋች፣ ሳይመን አዲንግራ ይሄኛው ደግሞ የብራይተን ኤንድ ሆቭ አልቢዮን ተጫዋች ነው። አሽራፍ ሀኪሚ የፓሪስ ሳን ዠርሜኑ ሞሮኮዊው ተጫዋች፣ አዴሞላ ሉክማን ሌላኛው የአታላንታው ተጫዋች እንደሆነ ይታወቃል። ናይጄሪያዊው አዴሞላ ሉክማን እና ሮንዌን ዊሊያምስ የማሜሎዲ ሰንዳውንስ ሳውዝ አፍሪካዊ ግብ ጠባቂ እንደሆነ ይታወቃል። እነዚህ አምስት ተጫዋቾች የአፍሪካ ምርጥ ተጫዋች ለመባል በእጩ ዝርዝር ውስጥ የተካተቱ ሆነዋል። በምርጥ ግብ ጠባቂነት እጩ ውስጥ ደግሞ አንድሬ ኦናና፣ ያህያ ፎፋና፣ ሙስጠፋ ሾቤር፣ ኑዋቤሊ እና እንዲሁ ሮንዌን ዊሊያምስ በዝርዝር ውስጥ የተካተቱ አምስቱ ግብ ጠባቂዎች እንደሆኑ ትላንትና ካፍ ይፋ አድርጓቸዋል። ሊቨርፑልን የተመለከቱ መረጃዎችን እናንሳ። መሐመድ ሰላህ በኦማር ማርሙሽ ላይ ሀሳቡን ሰጥቷል። ኦማር ማርሙሽ እንግዲህ በአይንትራክት ፍራንክፈርት የዘንድሮ እጅግ አስደናቂ አቋምን እያሳዩ ከሚገኙ ተጫዋቾች መካከል አንደኛው ነው። ግብፃዊ ተጫዋች እንደሆነ ይነገራል። ኦማር ማርሙሽ ዘንድሮ በጀርመን ቡንደስሊጋ እጅግ አስደናቂ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው ነው ግብፃዊው ኦማር ማርሙሽ እና እንደውም ሊቨርፑል ይህንን ተጫዋች ለማስፈረምም ትልቅ ፍላጎት እንዳላቸው የሚያሳዩ ዘገባዎች አሁን ላይ እየወጡ ይገኛሉና ኦማር ማርሙሽ እጅግ አስደናቂ ጊዜን እያሳለፈ ይገኛል በጀርመን ቡንደስሊጋ ላይ። ሞ ሳላህም እንግዲህ በሀገሩ ልጅ ኦማር ማርሙሽ ላይ ነው ሀሳቡን የሰጠው። ትልቅ አቅም እንዳለው አይቻለሁ። ለቡድኑና ለብሔራዊ ቡድናችን ወሳኝ ተጫዋች ነው። ህይወቱን ቀላል ለማድረግም እንግዲህ ከማነጻጸር ሀሳብም መራቅ እፈልጋለሁ ሲልም ነው እንዲሁ ሀሳቡን የሰጠው። ነገር ግን በጣም ጥሩ ተጫዋች እንደሆነ እየተመለከትኩት እገኛለሁና በቀጣይ የግብጽ ብሔራዊ ቡድን በጣም በጥሩ እንግዲህ ተጫዋች እንደሚመራም እርግጠኛ ነኝ። ለብሔራዊ ቡድኑ በጣም ጥሩ ነገሮችን ማድረግ የሚችል አይነት ተጫዋች ነው ሲል ሀሳቡን ሰጥቷል። ቀደም ብዬ እንደገለጽኩላችሁ ኦማር ማርሙሽ በበርከት ባሉ የአውሮፓ ታላላቅ ክለቦች የሚፈለግ አይነት ተጫዋች ሆኗል። ባርሴሎናም የዚህ ተጫዋች ፈላጊ እንደሆነ ይነገራል። ባየር ሙኒክም እንዲሁ ምናልባት ሃሪ ኬን እንግዲህ ከክለቡ ጋር ሊለቅ የሚችልበት እድሎች ስለሚኖሩ እድሜውም እየገፋ ከመሆኑ ጋር በተያያዘ ኦማር ማርሙሽን ማስፈረም እንደሚፈልጉ የሚያሳዩ ዘገባዎች እየወጡ ነው። እንዳልኳችሁ ሊቨርፑልም ይህንን ተጫዋች እንደሚፈልገው ነው የሚነገረው። በአይንትራክት ፍራንክፈርት ጥሩ የውድድር ዓመትን እያሳለፈ ነው። በጀርመን ቡንደስሊጋ ላይ 11 ጎሎችን በማስቆጠር ከፍተኛ ግብ አስቆጣሪነቱን የሚመራው ተጫዋች ነው። አሲስቱንም በአንደኝነት እየመራው ይገኛልና ጥሩ ጊዜን ያሳልፋል። ትሬንት አሌክዛንደር አርኖልድ ሪያል ማድሪድን እምቢ ለማለት ተዘጋጅቷል የሚሉ መረጃዎችን ደግሞ ትናንትና ቲም ቶክ የተባለው የመረጃ ምንጭ እያጋራም ይገኛል። ሪያል ማድሪድን እምቢ ለማለት ተዘጋጅቷል። ኤፍኤስጂ አሁን ላይ ትሬንት አሌክዛንደር አርኖልድ ሊቨርፑልን እንደማይቀላቀል ትልቅ እምነት አለውም ነው እየተባለ የሚገኘው። ሊቨርፑል በራስ የመተማመን መንፈስን አግኝቷል። እናም የትሬንት አሌክዛንደር አርኖልድን ውልም ከገና በፊት እንግዲህ ያራዝማሉ ተብሎ እንደሚጠበቅ ነው ቲም ቶክ እየዘገበ የሚገኘው። ሪያል ማድሪዶች ደግሞ በአንጻሩ ይህ ተጫዋች በክለባቸው ኮንትራቱን እንደሚፈርም ወይም ደግሞ እንደሚዘዋወር፣ በሊቨርፑል ኮንትራቱን እንደማያራዝም ሀሳቦች እንዳሏቸው ይነገራል። ሁለት ተቃራኒ ሀሳቦች ናቸው አሁን ላይ መረጃዎች እየወጡ የሚገኙት። እንግዲህ በቀጣዮቹ ጊዜያቶች የትሬንት አሌክዛንደር አርኖልድ ኮንትራት ጉዳይ እልባት ያገኛል ተብሎ ነው የሚጠበቀው። ነገር ግን አሁን ላይ ኤፍኤስጂዎች ተጫዋቹ በሊቨርፑል ኮንትራቱን እንደሚያራዝም ሙሉ እምነት እንዳላቸው ነው የሚነገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናሎች የሰርቢያዊውን የዩቬንቱስ አጥቂ ዱሻን ቭላሆቪችን ሁኔታ በቅርበት እየተከታተሉ እንዳሉ የሚያሳዩ ዘገባዎች እየወጡ ነው። አርሰናል በጥር አሊያም ደግሞ በክረምት የዝውውር መስኮት ተጫዋቾችን ማምጣት ፍላጎቱ አላቸው። በተለይ ደግሞ በክንፍ መስመር ላይ የሚጫወቱና በ9 ቁጥር ቦታ ላይ የሚጫወት ተጫዋችን ለማስፈረም በትልቁ ይንቀሳቀሳሉ ተብሎ ነው የሚታሰበው። ከነዚህ መካከል እየተመለከታቸው ከሚገኙ የ9 ቁጥር አጥቂዎች መካከል አንደኛው ደግሞ ሰርቢያዊው ዱሻን ቭላሆቪች እንደሆኑ የሚያሳዩ መረጃዎች በቅርብ ጊዜ እየወጡ ይገኛሉ። ይህ ተጫዋች በዩቬንቱስ ቤት ከአምናው የተሻለ ውድድር ዓመትን እያሳለፈ ይገኛል። ነገር ግን አሁን ለቲያጎ ሞታ ቡድን እንግዲህ አገልግሎቱ ያን ያክል ነው የሚሉ ዘገባዎች እየወጡ ይገኛሉ። እንደውም ከዚህ በፊት ፋቢዮ ካፔሎ አንድ ሀሳብን ሰጥተዋል። ዩቬንቱስ በቲያጎ ሞታ ስር እጅግ አስደናቂ መሻሻሎችን እያሳየ ነው። ሜዳ ላይም የሚታዩ ለውጦችን እየተመለከትን እንገኛለን። የጣሊያን ሴሪኤን ለማሸነፍም ዘንድሮ መፎካከር የሚችል አይነት ቡድን ነው። ነገር ግን አንድ ተጫዋች ብቻ ከዚህ ቡድን ጋር ሊሄድ የማይችል ተጫዋች አይቻለው፣ እሱም ዱሻን ቭላሆቪች ነው የሚል አይነት ሀሳብን ሰጥተው ነበርና በዩቬንቱስ ቆይታ ላያደርግ የሚችልበት ሀሳቦች እንዳሉ ነው የሚነገረውና እንግዲህ አርሰናሎች ደግሞ ይህንን ተጫዋች ፊዮረንቲና በነበረበት ጊዜ ጭምር እንደሚፈልጉት ይነገራል። አርቴታ የተጫዋቹ አድናቂ እንደሆነ ይገለጻልና ሰርቢያዊውን አጥቂ ለማምጣት ሙከራዎችን እንደሚያደርግ ነው የሚታመነው። በእርግጥ ግን ሌሎች በርከት ያሉ ተጫዋቾችን ለማምጣትም ሙከራዎችን እንደሚያደርጉ ይታሰባል። በአጥቂ መስመር ላይ ግን ዱሻን ቭላሆቪችም በእጩ ዝርዝራቸው ውስጥ የሚገኝ ተጫዋች ነው ተብሎ ይታሰባል። ከሀገራት ጨዋታ መልስ አርሰናሎች የሚያደርጓቸው አራት ወሳኝ ጨዋታዎችን እንመልከት። በቀጣይ ከኖቲንግሃም ፎረስት ጋር ጨዋታውን ያደርጋል። በፕሪሚየር ሊጉ ትልቅ ፉክክር ይታይበታል ተብሎ የሚጠበቅ ጨዋታ ነው። የኖቲንግሃም ፎረስት እና የአርሰናል ጨዋታ ሁለቱም ጥሩ ደረጃ ላይ የሚገኙ ቡድኖች ናቸው። ተከታታይ ደረጃው ላይ እንግዲህ የሚገኙ ቡድኖች ናቸውና ጨዋታቸውን እርስ በርስ ያደርጋሉ። ሌላኛው ከስፖርቲንግ ሊዝበን ጋር የሚያደርጉት የአውሮፓ ቻምፒየንስ ሊግም ጨዋታ እንዲሁ ይጠበቃል። ማንቸስተር ሲቲን ማሸነፉን እናስታውሳለን። ስፖርቲንግ ሊዝበን በቀጣይ ደግሞ ሌላኛውን የእንግሊዝ ቡድን አርሰናልን የሚገጥምበት ጨዋታ እንዲሁ ይጠበቃል። ከዛ በመቀጠል ከዌስትሃም ዩናይትድ እና ከማንቸስተር ዩናይትድ ጋር የሚያደርጓቸው ጨዋታዎችም በቀጣይ በእነዚህ አራት ጨዋታዎችን የሚያደርግ ነው የሚሆነውና ትልቅ ፉክክር ይጠብቋል ተብሎ ነው የሚታሰበው። ዩናይትድን የተመለከቱ መረጃዎችን እናንሳም። ሌኒ ዮሮ በስብስብ ውስጥ ሊካተት እንደሚችል የሚያሳዩ መረጃዎች እየወጡ ነው። ፈረንሳዊ ወጣት የመሀል ተከላካይ ከረጅም የጉዳት ቆይታ በኋላ በቅርቡ ወደ ሜዳ ወይም ደግሞ ወደ ልምምድ መመለሱ ይታወቃል። ሌኒ ዮሮ በዚህ ሳምንት ውስጥ የተለየ ችግር ካላጋጠመው ኢፕስዊች ታውንን ከሚገጥመው የማንቸስተር ዩናይትድ ስብስብ ውስጥም ሊካተት እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሩበን አሞሪም ወጣት ተጫዋቾችን ወደ ቡድኑ ቀላቅለዋል። አሰልጣኝ ሩበን አሞሪም በመጀመሪያው የማንቸስተር ዩናይትድ ልምምድ ጊዜያቸው ላይ ወጣት ተከላካዮችን ወደ ዋናው ቡድን መቀላቀላቸውን የተነገረው። የ16 ዓመቱ የተከላካይ ስፍራ ተጫዋች የሆነው ጎድዊን ኩኮንኪ ከዋናው ቡድን ጋር ልምምድ መስራቱን የተነገረው። ተጫዋቹ ለክለቡ ከ18 ዓመት በታች ቡድን ያሳየው ጥሩ የሚባል እንቅስቃሴም ለዋናው ቡድን ልምምድ እንዲጠራም እንዳበቃው ነው መረጃዎች እያሳዩ የሚገኙት። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ሩበን አሞሪም ወደፊት ሊሰራው ላሰበው የማንቸስተር ዩናይትድ ሁነኛ ቡድንም እንግዲህ ተጫዋቾች ወሳኝ ተጫዋቾች ይሆናሉ ተብሎ ከታሰቡ ሁለት ተጫዋቾች መካከል ይገኙበታል ተብሏል። እነሱም ሁለቱ ተጫዋቾች ኮቢ ማይኑ እና ሌኒ ዮሮ ናቸው። ሩበን አሞሪም በሁለቱ ወጣት ተጫዋቾች አቅም ከወዲሁ የተደነቀ ሲሆን በሁለቱ ዙሪያ እንግዲህ ቡድኑን ለመገንባት ከወዲሁ ማሰቡን ነው ፋብሪዚዮ ሮማኖ መረጃዎችን እያጋራ የሚገኘው። እንግዲህ እንደተናገረው ከሆነ ኮቢ ማይኑ እና ሌኒ ዮሮ ለሩበን አሞሪም የመጀመሪያው ጨዋታ ለምርጫ ዝግጁ ይሆናሉ ተብሎ ነው የሚጠበቀው። ሩበን አሞሪም ለኤሪክ ቴንሃግ በማንቸስተር ዩናይትድ ከተሰጠው በጀት በተሻለ እንግዲህ በመጠነኛ በጀት ለመስራት እቅድ አውጥቷል። እናም ደግሞ ክለቡን የሚጎዱ ውድ የሚባሉ ዝውውሮችን ለማቆምም በማለም በቡድን ውስጥ ያሉ ሆኖም ደግሞ አቅማቸው ያልተነካ ተጫዋቾችን የማሳደግ ኃላፊነትም በኢኒዮሶች ተጥሎበታል የሚል መረጃን ቴሌግራፍ ትላንትና አውጥቶ ተመልክተናል። ማንቸስተር ዩናይትድ በተለይም በጥር የዝውውር መስኮት ላይ ተሳታፊ ለመሆን የተለየ ነገር ካልተፈጠረ በስተቀር፣ ለምሳሌ ጉዳት ወይም ተጫዋቾች ከክለቡ ካለቀቁ በስተቀር፣ በጥር የዝውውር መስኮት ብዙም የመሳተፍ ፍላጎት እንደሌላቸው የሚያሳዩ መረጃዎች ናቸው አሁን ላይ እየወጡም የሚገኙት። ሩበን አሞሪም በማንቸስተር ዩናይትድ ቤት ያላቸው አቅምን አውጥተው መጠቀም ያልቻሉ ተጫዋቾችን እንዲያሻሽልም ኃላፊነት ተጥሎበታል ተብሏል። የማንቸስተር ዩናይትድ አመራሮች ቡድን ውስጥ ብዙም ተጫዋቾች አቅም እያላቸው ነገር ግን አቅማቸውን አውጥተው መጠቀምና ማሳየት ያልቻሉ ተጫዋቾች እንዳሉ ነው የሚያምኑት። እነዚህ ተጫዋቾች በተሻለ አሰልጣኝ እንግዲህና ጥሩ በሆነ ያሰለጣጠን አሰራርም በተሻለ ብቃት ማሳየት ይችላሉ ብለው ያምናሉ። ለዛም ነው ሩበን አሞሪም ላይ ኃላፊነት ተጥሎበታል። ሩበን አሞሪም ብቃታቸው ከፍ እንዲል ያደርጋል ብለው ተስፋ አድርገዋል። ባላቸው አቅም ልክም እየተጫወቱ ካልሆኑ ተጫዋቾች ውስጥ ለምሳሌነት ሜሰን ማውንትና ራስመስ ሆይላንድም እንደሚጠቀሱ ነው ቴሌግራፍ የተባለው የመረጃ ምንጭ ጨምሮ እየገለጸ የሚገኘው። ማንቸስተር ዩናይትዶች ቪክተር ኦስሜንን ከሚፈልጉ ቡድኖች መካከል አንደኛው ሆኖ ብቅ ብሏል። ከናፖሊ በውሰት ለቱርኩ ክለብ ጋላታሳራይ እየተጫወተ የሚገኘው ናይጄሪያዊ አጥቂ ቪክተር ኦስሜንን ለማስፈረም ማንቸስተር ዩናይትድ ለተጫዋቹ ዝውውር 30 ሚሊዮን ዩሮ እና ጆሹዋ ዝርክዚን ለመስጠትም አስቧል የሚሉ መረጃዎች ወጥተዋል። ናፖሊዎች አጥቂውን ለመሸጥ ዝግጁ ናቸው። ከየትኛውም ክለብ ጋርም ለድርድር ክፍት ይሆናሉ ተብሎ እንደሚጠበቅ ነው ዘገባዎቹ የጠቆሙት።
የስፔኑ ተነባቢ ጋዜጣ ዲያሪዮ አስ በአንጻሩ ማንቸስተር ዩናይትዶች አልፎንሶ ዴቪስንም ለማስፈረም ጠንክሮ እየሰራ ነው። ስለ ዝውውሩ ሁኔታ ለባየር ሙኒክ በከፍተኛ ሁኔታ እየጠየቀ ያለው ክለብም ማንቸስተር ዩናይትድ እንደሆነ ነው ዲያሪዮ አስ የተባለው የመረጃ ምንጭ እንዲሁ አያይዞም የገለጸው። በዚህ season በፕሪሚየር ሊጉ የተከላካይ ስፍራ ተጫዋች ሆነው ብዙ dribble የፈጸሙ ተጫዋቾች ይፋ ተደርገዋል። በክረምቱ ከባየር ሙኒክ በትንሽ ገንዘብ ያስፈረሙት፣ በእስካሁኑ ቆይታም የክረምቱ የማንቸስተር ዩናይትድ ጥሩ ፈራሚ የሚባለውን ብቃት ያሳየው ኑሳየር ማዝራዊ 15 dribble ኦችን በማድረግ ሶስተኛ ደረጃ ላይ ተቀምጧል። ከማንቸስተር ዩናይትድ በክረምቱ የዝውውር መስኮት የለቀቀው አሮን ዋን ቢሳካም አንደኛ ደረጃ ላይ የተቀመጠ ተጫዋችም ሆኗል። ማንቸስተር ዩናይትድ፣ ሊቨርፑል እና ዌስትሃም ዩናይትድ አሜሪካዊውን የቀድሞ የቼልሲ የአሁኑን ደግሞ የኤሲ ሚላን ተጫዋች ክሪስቲያን ፖሊሲክን ማስፈረም ይፈልጋሉ ተብሏል። ክሪስቲያን ፑሊሲክ ወደ ሴሪኤው ክለብ ኤሲ ሚላን ካመራ ወዲህ ራሱን በሚገባ ማግኘት ችሏል። ፑሊሲክ በኤሲ ሚላን ቤት ባሳየው አቋም የተነሳ የተጫዋቹ የዝውውር ገንዘብም ከፍ ብሏል። በአሁኑ ሰዓት ፑሊሲክን ማስፈረም የሚፈልግ ክለብ 60 ሚሊዮን ዩሮ መክፈል እንደሚኖርበት ነው የጣሊያኑ ጋዜጣ ካልቺዮ መርካቶ እየዘገበ የሚገኘው። ሩበን አሞሪም በማንቸስተር ዩናይትድ እቅዱ ከራልፍ ራንግኒክ ብዙ የተማረ ይመስላል። ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጣ በኋላ በቡድን ውስጥ ባሉ ተጫዋቾች ቡድኑን እንዴት መቀየር እንደሚፈልግ ፍንጭ ሰጥቷል። በሚቀጥለው እሁድ ከኢፕስዊች ታውን ጋር ለመጀመሪያ ጊዜ እንግዲህ ቡድኑን የሚመራው አሞሪም ቀላል የማይባል ፈተና ይጠብቀዋል። ሁሉም እንግዲህ ሚዲያን በሚያስደንቅ ሁኔታ ስለ ቀድሞ የስፖርቲንግ ሊዝበን አለቃ ምንም የሚጠላ ነገር ሲያወሩ አይሰማም። አሞሪም ወደ ማንቸስተር ዩናይትድ ከመጣ ጀምሮ ፈገግ ማለቱን አላቆመም። እናም በዩናይትድ በመገኘቱ ምን ያክል ደስተኛ እንደሆነ በርካቶች ይገልጻሉ። አሞሪም ስለ አዲሱ አጨዋወት በጣም አስፈላጊ ነው ብዬ አስባለሁ ሲል ይናገራል። ምክንያቱም አሁን ላይ ብዙ ሰዎች ስለ 3-4-3 እና 4-3-3 እንዲሁም ደግሞ ስለ እነዚህ ነገሮች ይናገራሉ። ነገር ግን እንደ ማንቸስተር ዩናይትድ ተጫዋች ወይም ደግሞ የቡድን አጋር ሳስብ የ formation ስርዓት ሳይሆን እንደ ተጫዋቾቹ ባህሪና ክለቡን የሚያዩበት መንገድ ነው አስፈላጊው ነገር። ስለዚህም ከምንጫወተው ነገር ሁሉ በፊት እንግዲህ በዚያ ላይ ማተኮር አለብን። ለእኔ በዚህ ጊዜ በጣም አስፈላጊው ነገር ባለፈው ጊዜ የነበረንን መርሆች፣ ማንነትና ባህሪን መፍጠር ነው። ጊዜ እንደሚያስፈልገን አውቃለሁ፣ ነገር ግን ጊዜን ማሸነፍ አለብን። ጊዜ ጨዋታዎችን ማሸነፍ ነው። ለእኔ በጣም እንግዲህ አስፈላጊው ማንነት ነው ሲልም ይናገራል። በኤሪክ ቴንሃግ ስር የዩናይትድ ማንነት ምን እንደሆነ ለማወቅ ብዙ ጊዜ ከባድ ነበር። በአያክስ አምስተርዳም ያደረገውን ለመድገም እየሞከረ ነበር፣ ነገር ግን አልተሳካለትም። ሩበን አሞሪም የራሱን አጨዋወት በማንቸስተር በፍጥነት ማድረግ ይፈልጋል። ይሁን እንጂ በቶሎ ሊሆን እንደማይችል ግን ግልጽ ነው። ዩናይትዶች የራሱን አጨዋወትም ከተወ ብዙ ዓመታት ተቆጥረዋል። የዩናይትድ አጨዋወት በእርግጠኝነት ያለፈው የውድድር ዘመንና በዚህ ዓመት መጀመሪያ ላይ ግራ የሚያጋባ ነው። በአሞሪም ጊዜ ይህ እንደማይሆን ግን በርካቶች ይጠብቃሉ። እሱ የተረከበውን ቡድን ከፍላጎት ጋር ለማላመድ ጊዜ ግድ ነው። ነገር ግን ተጫዋቾች እስኪተገብሩት ቡድኑ ችግር ውስጥ ሊወድቅ እንደሚችል ግልጽ ነው። ሩበን አሞሪም አጨዋወቱን የሚረዱ ተጫዋቾችን ካገኘም፣ የዩናይትድ ተጫዋቾች የታሰበውን አጨዋወት መተግበር ከቻሉ ቢያንስ ከ season ኡ አጋማሽ ጀምሮ ጥሩ ነገር ሊያሳይ እንደሚችል በርካቶችም ያምናሉ። ነገር ግን ክለቡ ወደ እንግሊዝ ክብሮችና ወደ አውሮፓ እግር ኳስም አናት መውጣት ፍላጎትን ማዘግየቱ ግድ ነው። አሁንም ሩበን አሞሪም ተጨማሪ ስልጠናዎችን፣ ተጨማሪ ፊርማዎችን ይፈልጋል። የወደፊቱ ፊርማዎች በአዲሱ ፕሮጀክት የሩበን አሞሪም የጨዋታ ፍልስፍና መተግበር የሚችሉ መሆን ይጠበቅባቸዋል። ማንነትና የጠራ የአጨዋወት ዘይቤን መሰረትም ራልፍ ራንግኒክ በ2021-22 የውድድር ዘመን በጊዜያዊነት በነበሩበት ወቅትም ዩናይትድ እንደሚያስፈልገው የተሰማው ነገር ነበር። ራልፍ ራንግኒክ በወቅቱ ሲናገሩ በአሁኑ ጊዜ የፕሪሚየር ሊጉን ትልልቅ ቡድኖች ማንቸስተር ሲቲን፣ ሊቨርፑልን ካያችሁ በትክክል ያንን አድርገዋል። ሁለቱ አሰልጣኞች አምጥተው ነገር ግን ትልቅ አሰልጣኝ ማምጣታቸው ብቻ ሳይሆን በ formation በኩልም ያለውን ነገር ሁሉ ለውጠዋል። ምን አይነት ተጫዋቾች ያስፈልጋሉ፣ ምን አይነት እግር ኳስን መጫወት እንፈልጋለን የሚለውን በደንብ አስበው ወስነዋል። ራልፍ ራንግኒክ ትክክለኛውን ነገር ለመናገር አልፈራም። ራልፍ እንግዲህ ክለቡን እንዴት መጫወት እንደሚፈልግና አጨዋወቱን ለማስተካከል መናገሩ ከሩበን አሞሪም ሀሳብ ጋር ተመሳሳይነት አለው። ሩበን አሞሪም በስፖርቲንግ ሊዝበን ግልጽ የሆነ የአጨዋወት መንገድን አዳብሯል። እያንዳንዱ ተጫዋች የእሱን የጨዋታ ፍልስፍናን በደንብ ይተገብራል። ራንግኒክ በዩናይትድ የስልጠና ዘመናቸው ብዙ ጊዜ እንግዲህ ትክክለኛውን ነገር በመናገር፣ ደጋፊዎችን መስማት የሚፈልጉትን ነገር በትክክል በመናገር በጋዜጣዊ መግለጫዎች የፕሪሚየር ሊግ ስልጠናዎችም ዋና ዋና ነጥቦች ነበሩ። የአሞሪም ተግባር የዩናይትድ ደጋፊዎች ማየት የሚፈልጉትን ነገር መስጠት እንደሚሆን ነው አሁን ላይ ሀሳቦች እየወጡ የሚገኙት። ከማንቸስተር ዩናይትድ የመጨረሻ መረጃችን የምናደርገው የሊሮይ ሳኔን ጉዳይ ይሆናል። ወደ ማንቸስተር አይመለስም እየተባለ ቢወራም ለማንቸስተር ዩናይትድ በጣም ትልቅ አማራጭ ነው ተብሏል። ቪክተር ዮከርሽም ወደ ማንቸስተር ሊሄድ ይችላል ሲል ነው ስፖርት ቢልድ ጋዜጠኛ የሆነው ክሪስቲያን ፋልክ የተናገረው። አሞሪም በስፖርቲንግ ሊዝበን ሲጠቀምበት የነበረው የ3-4-3 ስርዓትን በማንቸስተርም ለማምጣት ከፈለገም በተቻለ ፍጥነት ወደ ዝውውር ገበያው መመለስ አለበት የሚል ወሬ አለ። የቀድሞ የማንቸስተር ሲቲ የክንፍ መስመር ተጫዋች የሆነው ሊሮይ ሳኔ ከአርሰናልና ከዩናይትድ ጋር ስሙ በእጅጉ ተይዟል። የስፖርት ቢልዱ ጋዜጠኛ ክሪስቲያን ፉልክ ሳኔ በማንቸስተር ዩናይትድ በሚቀጥሉት ሁለት የዝውውር መስኮቶች ላይ እንግዲህ በጣም ከባዱ አማራጭ ተደርጎ ሊታይ እንደሚችልም ነው የሚያምነው። ክሪስቲያን ፉልክ ለ ኮት ኦፍሳይድ አምድም እንዲሁ ሲናገር ከዚህ ቀደም ለሊሮይ ሳኔ ፍላጎት ያላቸው ክለቦች እስካሁን ምንም አይነት ጥያቄ አላቀረቡም። አርሰናል፣ ሚኬል አርቴታ ሳኔን ይፈልጉታል። አርቴታ ሳኔን በማንቸስተር ሲቲ ቆይታው ያውቀዋል። ለተጫዋቹ ለንደን ታላቅ ከተማ ናት። ይህም ደግሞ የሳኔን ፊርማ ለማግኘት ምክንያት ሊሆን ይችላል። ሳኔ ከሲቲ ለመልቀቁ ደግሞ ምክንያት ለቤተሰቡ 100% በማንቸስተር ከተማ ውስጥ መኖር አለመረጋጋትና ምቾት እንዳልነበራቸው ሁልጊዜም የሚነሳ ነጥብ ነበር። አርሰናል ለሳኔ አማራጭ ሊሆን ይችላል፣ ምክንያቱም ቻምፒየንስ ሊግ ይጫወታሉ። በሚቀጥለው የውድድር ዘመንም ይህንን ማድረግ ይቀጥላሉ። ኒውካስል ከሳኔ ጋር የተገናኘ የሊጉ ሌላኛው ቡድን ነው፣ ነገር ግን በአውሮፓ ውድድር ውስጥ አሁን ላይ አይገኝም። አሁን የማንቸስተር ዩናይትድም ሳኔ ለማስፈረም ሙከራ እያደረገ እንደሆነ ሰምቻለሁ። ብዙ ሰዎች ሳኔ ወደ ማንቸስተር ከተማ አይመለስም ብለው ያስባሉ፣ ነገር ግን ዩናይትድ ለሱ በጣም ትልቅ አማራጭ ነው። ሆኖም ግን በመጀመሪያ የባየር ሙኒክ የሚሆነውን ማየት ያስፈልጋል። ባየር ሙኒክ በበኩሉ በአመት 20 ሚሊዮን ዩሮ ሊከፍሉት አይፈልጉም። ስለዚህም ደግሞ ክለቡን ጥሩ ክፍያ እንዲያቀርቡለት ለማሳመን በአሁን ላይ እንግዲህ በከፍተኛ ደረጃ መጫወት ይኖርበታል። ማንቸስተር ዩናይትድ በቪክተር ዮኬሬሽ ጉዳይ ላይ ትልቅ ፉክክር ይገጥመዋል። በእርግጥ ለዩናይትድ ጥሩ ነገሩ እንግዲህ ተጫዋቹ ከሩበን አሞሪም ጋር በስፖርቲንግ ሊዝበን መስራቱ ነው። ወደ ኦልድትራፎርድ ለመሄድም ነገሩን ቀላል ያደርግለታል። ስሙ ከብዙ ክለቦች ጋር ይነሳል። ነገር ግን በእኔ እምነት ይህ አጥቂ በጥር አሊያም ክረምት መዳረሻው ኦልድትራፎርድ እንደሚሆን እገምታለሁ ብሏል ክሪስቲያን ፋልክ ሲናገር። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ማንቸስተር ሲቲ ገና ከመድረሱ በፊት ከቡድኑ ጋር ያለውን ውል ሊያድስ መሆኑ ከፔፕ ጋርዲዮላ መልስ ይፈልጋሉ ብሏል ሬሌቮ በመረጃው። ማንቸስተር ሲቲ በሲቲ ቆይታው እስከ 2029 የሚያራዝም አዲስ ኮንትራትን በተመለከተ ከኤርሊንግ ሃላንድ ቤተሰብና ወኪልም አዎንታዊ ምላሾችን ማግኘቱ ነው እየተገለጸ የሚገኘው። ኤርሊንግ ሃላንድ ለእንግሊዝ ብሔራዊ ቡድን ለመጫወት ብቁ ነበር፣ ነገር ግን የሶስቱ አናብስቶችን የመወከል እድልን ውድቅ አድርጓል። ሃላንድ እንግዲህ የተወለደው ቤተሰቦቹ በሚኖርበት በሊድስ ከተማ ነበር። የልጅነት ጊዜውን ያሳለፈው በእንግሊዝ ነው። ሃላንድ ኖርዌይ ውስጥ የኖርኩት ለረጅም ጊዜ ነው። ስለዚህም ደግሞ ኖርዌይን መምረጤም ተፈጥሯዊ ነበር። አባቴ ለእንግሊዝ ብሔራዊ ቡድን ቢጫወት ኖሮ እንዴት እንደሚሆን አታውቅም። ምናልባት እንግሊዛዊ ይሆን ነበር። እኔ ግን ኖርዌያዊ ነኝ፣ እናም በጣም እኮራለሁ ሲል ይናገራል። ሃላንድ ለኖርዌይ መጫወትን መርጧል። እናም ገና በ24 ዓመቱ ለኖርዌይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነ ነው የሚገለጸው። ሃላንድ በ39 ጨዋታዎች 38 ጎሎችን ማስቆጠር የቻለውን ከገርድ ሙለር ወዲህ ይህንን አሃዝ ለመድረስም ፈጣኑ ተጫዋች እንደሆነ ይነገራል። ሪያል ማድሪድን እናንሳ። ማድሪድ ተጫዋቹ ልምምድ ሰርቷል። በጉዳት ለሳምንታት ከሜዳ ርቆ የቆየው የሎስ ብላንኮቹ የፊት መስመር ተጫዋች ሮድሪጎ ልምምድ መስራቱን የተናገረው ብራዚላዊው የፊት መስመር ተጫዋች ሮድሪጎ እንግዲህ መጠነኛ ልምምድ በግሉ መስራቱን የተነገረው። ሪያል ማድሪድ ኦሳሱናን ባሸነፈበት ጨዋታ ሮድሪጎ የወገብ በታች ጉዳት አጋጥሞት እንደነበር አይዘነጋም። ተጫዋቹ በጉዳቱ ምክንያት ከብራዚል ብሔራዊ ቡድን ስብስብም ውጪ ነበር። ከዛ በተጨማሪ ብራዚላዊው የሪያል ማድሪድ የመሀል ተከላካይ የሆነው ኤደር ሚሊታኦ በ ACL ጉዳት ምክንያት ከውድድር ዘመኑ ውጪ መሆኑ የሚታወቅ ሲሆን በእንግዲህ ዛሬው ዕለትም በቀኝ ጉልበቱ ላይ ቀዶ ጥገናዎችን እንደሚያደርግ ነው ኮፕ የተባለው የመረጃ ምንጭ የዘገበው። ኤንድሪክ ፊሊፔ በቪቶር ሮኪዮ ላይ የደረሰው በሱ ላይ እንዲደርስበት አይፈልግም። ብራዚላዊው ጠንክሮ ይሰራል፣ ነገር ግን የአንቸሎቲ የተጫዋች ምርጫ ሁሌም ተመሳሳይ መሆኑን ተከትሎ ብራዚላዊው አጥቂ ጊዜዎችን እንዲያገኝ አላደረገውምና ነገር ግን ጠንክሮ መስራቱን እንደሚቀጥልና የቪቶር ሮኪው ዕጣ ፈንታ እንዳይደርሰውም እንደሚፈልግ ነው የሚነገረው። ሪያል ማድሪድ ፌርላንድ ሜንዲን እና ፍራን ጋርሲያን በመሸጥ በምትካቸው አልፎንሶ ዴቪስን እና ሚጉኤል ጉቴሬዝን ለማስፈረም እያሰበ እንደሆነ የሚያሳዩ ዘገባዎች ደግሞ ትላንትና አመሻሹን ሲወጡ ተመልክተናል። ከትላንትና በስቲያ ምሽት በተካሄደው የኔሽንስ ሊግ ጨዋታ እንግሊዝ ከአየርላንድ ጋር ያደረገችውን ጨዋታ 5-0 በሆነ ውጤት ማሸነፏን እናስታውሳለን። የመጨረሻዋን ጎል ያስቆጠረው ደግሞ የሳውዝሃምፕተኑ የመሃል ተከላካይ የሆነው ታይለር ሃርዋርድ ቤልስ ይባላል። ለእንግሊዝ ብሔራዊ ቡድን የመጀመሪያ ጨዋታውን በማድረግ ነው የተጫዋች ከትላንትና በስቲያ ጨዋታውን ማድረግ የቻለው። የ22 ዓመት ወጣት በቅርቡ ቀለበት ያሰረ ሲሆን ሰርጉንም ለማከናወን ሽር ጉድ እያለ ይገኛል። የቤሊስ እጮኛ ደግሞ ሌህ ትባላለች። የቀድሞ የማንቸስተር ዩናይትድ legend ሮይ ኪን ልጅም እንደሆነች ነው የሚነገረው። የከትላንትና በስቲያው ጨዋታ እንግዲህ ሲከናወን ኪኖ በቴሌቪዥን መስኮት የጨዋታ ተንታኝ ሆኖ እየሰራ ነበር። እናም ቤሊስ አምስተኛዋን ጎል ሲያስቆጥር የፕሮግራሙ መሪ የነበረው ማርክ ፓውጋች ወደ ኪኖ ዞር ብሎ የልጅህ እጮኛ ነው እኮ ጎል ያስቆጠረው ሲልም ሀሳቡን ይነግረዋል። እሱም ፈጠን ብሎ አናዶኛል፣ እንደውም ልጄ ልድርለት የነበረውን ሀሳብ ሰርዤዋለሁ፣ አማችነቱም ይቅርብኝ ብሏል። ስቱዲዮን በሳቅ ሲሞላ ተመልክተነዋል። የቀድሞ የማንቸስተር ዩናይትድ ኮከብም ይህንን ያለው ለቀልድ ሲሆን በኋላ ላይ ግን ተስፋ ያለው ታዳጊ መሆኑን ለመግለጽም አድናቆቱን ችሮታል። ሮይ ኪን አየርላንዳዊ ሲሆን ለብሔራዊ ቡድኑ 67 ጨዋታዎችን ማድረጉም ነው የሚገለጸው። የኔይማር ወኪል ሀሳቡን ሰጥቷል። ኔይማር ጁኒየር አልሂላልን የሚለቅበት መንገዶች ላይ ውይይት አልተጀመረም። ኮንትራት አለው፣ እናም ደግሞ በክለቡ ደስተኛ ነው። ስለ ተጫዋቹ የወደፊት ሁኔታ ማውራት የምንችለው እኔና አባቱ ብቻ ነን። የሚናፈሱት ወሬዎች ከየት እንደመጡ አላውቅም ሲልም ነው የተናገረው። ኮቬንትሪ ሲቲ ፍራንክ ጄምስ ላምፓርድን አዲሱ የክለቡ አሰልጣኝ አድርጎ ለመሾም ንግግር እያደረጉ ሲሆን አሁን ላይ ንግግሮች ወደ ላቀ ደረጃ መሸጋገራቸውን የተዘገበው። ኮቬንትሪ ሲቲ አስቀድሞ ከሩድ ቫን ኒስትሮይ ጋር ንግግሮችን እያደረጉ የነበረ ሲሆን ነገር ግን ሩድ ቫን ኒስትሮይ አሁን ላይ ፍላጎቱ የፕሪሚየር ሊግ ቡድን መያዝ በመሆኑ ድርድሩ እንደተቋረጠ ነው ፍሎሪያን ፕሌተንበርግ የስካይ ጀርመኒው ዘጋቢ ሀሳቡን የሰጠው። ዳቪድ ዳኪያ የወሩ ምርጥ ሽልማትን አሸንፏል። ስፔናዊው የፊዮረንቲና ግብ ጠባቂ ዳቪድ ዳኪያ የወሩ ምርጥ ተጫዋች ሽልማትን ማሸነፍ ችሏል። ዳቪድ ዳኪያ የፊዮረንቲና የወርሃ ጥቅምት የወሩ ምርጥ ተጫዋች በመሆን ነው በአብላጫ ድምፅ መመረጡ ይፋ የሆነው። ፊዮረንቲና በወሩ ካደረጋቸው 9 ጨዋታዎች ስምንቱን በአሸናፊነት ሲያጠናቅቅ ዳቪድ ዳኪያ ለቡድኑ ጥሩ ግልጋሎትን መስጠት የቻለም እንዲሁ ተጫዋች ሆኗል። ቀጣይ ዓለም ዋንጫ የመጨረሻ አይሆንም ብሏል ሃሪ ኬን። እንግሊዛዊው የባየር ሙኒክ የፊት መስመር ተጫዋች ሃሪ ኬን ቀጣዩ የዓለም ዋንጫ የመጨረሻው እንደማይሆን የገለጸው። 2026 ዓለም ዋንጫ የመጨረሻ ይሆናል ብዬ አላስብም ያለው ሃሪ ኬን በጥሩ ደረጃ ላይ ይገኛለሁ በማለትም ይደመጣል። ሃሪ ኬን አያይዞም በ30ዎቹ እድሜ የእግር ኳስ ማብቂያ እንደሆነ ቢነገርም እሱ ግን በትልቅ ደረጃ በመወዳደር ላይ እንደሚገኝም ነው የሚገልጸው። ሃሪ ኬን እንግዲህ ለእንግሊዝ ብሔራዊ ቡድን ተጫውቶ ባደገበት ስፍራም ሐውልት ተገንብቶለታል። ተጫዋቹ በሰጠው አስተያየትም እግር ኳስን የጀመርኩበት ቦታ ላይ መመለስና ሐውልት መመረቅ ያኮራል፣ ለብዙ ወጣቶችም ትምህርት እንደሚሆን ተስፋ አደርጋለሁ ሲልም ነው እንዲሁ የተናገረው። የተወሰኑ ሰዎች በእኔ ተሰላችተዋል ያለው ደግሞ ዲዲዬ ዴሾ ነው። የፈረንሳይ ብሔራዊ ቡድን ዋና አሰልጣኝ የሆኑት ዲዲዬ ዴሾ ቡድናቸው አሁንም በጥሩ አቋም ላይ እንደሚገኙ ገልጸዋል። የተወሰኑ ሰዎች በእኔ እንደተሰላቹ አውቃለሁ የሚሉት አሰልጣኙ፣ ነገር ግን እኛ ጥሩ አቋም ላይ እንገኛለን፣ ጠንክረን መስራታችንንም እንቀጥላለን ሲሉ የተደመጡት። ላለፉት በርካታ ዓመታት ቡድናቸው ስኬታማ እንደነበር የገለጹት አሰልጣኝ ዲዲዬ ዴሾ ለዚህ ስኬታችን ትልቁ ድርሻን የሚወስዱ ተጫዋቾቼ ሲሆኑ ቀሪው ደግሞ የኔ ነው ብለዋል። እኔ የሚያሳስበኝ በቡድኔ ውስጥ የሚፈጠሩ ነገሮች ናቸው፣ ውጪ ላይ የሚወሩት ጉዳዮች በጭራሽ አያሳስቡኝም ሲሉ ነው ዲዲዬ ዴሾ እንዲሁ የተናገሩት። ሮድሪጎ ቤንታንኩር እንግዲህ ተቀጥቷል። ዩራጓዊው የቶትንሃም የአማካይ ስፍራ ተጫዋች የሆነው ሮድሪጎ ቤንታንኩር በቅርቡ ለመገናኛ ብዙኃን በሰጠው አስተያየት ምክንያት ከእንግሊዝ ኤፍኤ ቅጣት እንደጣለበት ነው የሚነገረው። ተጫዋቹ ከመገናኛ ብዙኃን ጋር በነበረው ቆይታ በቡድን አጋሩ ላይ ያልተገባ ነገርን ተናግሯል በሚል ነው ክስ እንደቀረበበት የሚታወሰው። ሮድሪጎ ቤንታንኩር አሁን ላይ የሰባት ጨዋታዎች እገዳና እንዲሁ ደግሞ የ100,000 ፓውንድም የገንዘብ ቅጣት ተጥሎበታል። ሮድሪጎ ቤንታንኩር ከዩራጓይ መገናኛ ብዙኃን ጋር በነበረው ቆይታ የሶን ሂዩንግሚን ማሊያን ማግኘት ከተቻለ ብሎ እንግዲህ አንድ ሰው ሲጠይቀው እንግዲህ ሁሉም ይመሳሰላሉ የሚል አይነት ሀሳብን በመስጠቱ ምክንያት ነው እንደዚህ አይነት ቅጣቶች የተጣሉበት። ተጫዋቹ ከእንግሊዝ የሀገር ውስጥ ውድድሮች ውጪ በሚደረጉ ውድድሮች ላይ መሳተፍ እንደሚችል ተነግሯል። ነገር ግን በሀገሪቱ ላይ የሚደረጉ ጨዋታዎች ላይ ግን እንደማይሳተፍና እንደሚያመልጠው ነው መረጃዎች የሚያሳዩት። ሮናልዶ ሉዊስ ናዛሪዮ ደ ሊማ ለፕሬዝደንትነት ሊወዳደር ይችላል። የቀድሞ የብራዚል ብሔራዊ ቡድንና የሪያል ማድሪድ ታሪካዊ ተጫዋች የሆነው ሮናልዶ ናዛሪዮ ደ ሊማ ለብራዚል እግር ኳስ ፌዴሬሽን ፕሬዝደንትነት ለመወዳደር እያሰበ እንደሚገኝ ነው የተገለጸው። ሮናልዶ ናዛሪዮ ደ ሊማ በዋነኝነት ኃላፊነቱን የፈለገው አሰልጣኝ ፔፕ ጋርዲዮላን የብራዚል ብሔራዊ ቡድን አሰልጣኝ አድርጎ ለመሾም እንደሆነም የሀገሪቱ መገናኛ ብዙኃን አስነብበዋል። የብራዚል እግር ኳስ ፌዴሬሽን ፕሬዝዳንት ምርጫ በቀጣይ ዓመት 2025 መጀመሪያ ላይ ይካሄዳል ተብሎም ነው የሚጠበቀው። የጣሊያን ሴሪኤ ቡድን አታላንታ የፓብሎ ማልዲኒ ልጅ ዳንኤል ማልዲኒን ለማስፈረም እንቅስቃሴዎችን ጀምረዋል። አታላንታ በፊት መስመራቸው ላይ ወጣት ተጫዋቾችን የማስፈረም እቅድ እንዳላቸው ነው የሚገለጸው። አሁን ንግግር ብቻ እያደረጉ ነው። በጥሩ የዝውውር መስኮትም ይህንን ተጫዋች እንግዲህ ሊያዘዋውሩት እንደሚችሉ ነው ዘገባዎቹ እየጠቆሙ የሚገኙት። አታላንታዎች በክረምቱ የዝውውር መስኮትም የመጀመሪያ ፈራሚያቸው ለማድረግም እንደሚያስቡ ጭምር ነው እንዲሁ የሚነገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው።
በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።